ተፈራ እባላለሁ። በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ የአፍሪካና እስያ ጥናትና ምርምር ማዕከል ውስጥ ረዳት ፕሮፌሰር በመሆን በመምህርነትና የእስያ ዴስክን በማስተባበር በስራ ላይ እገኛለሁ። ሚዲያን እንደሚታወቀው በአሉታዊም በአዎንታዊም መልኩ ሀገርን ከመቅረጽ፣ ትውልድን ከመቅረጽ በዚህ ዘርፍ ከፍተኛ የሆነ አስተዋጽኦ ያለው የመገናኛ ብዙሃን ዘርፍ ነው ወይም መሳሪያ ነው ብለን ልንል እንችላለን። የተለያዩ አይነት ሚዲያዎች በግሉም ዘርፍ ያሉ በመንግስትም በኩል ያሉ አስተዋጽኦአቸው ትውልድን በተገቢው መልኩ መረጃዎችን በማግኘት ውሳኔ መስጠት እንዲችል፣ በዛው መልኩ ደግሞ በአዎንታዊ መልኩ እንዲታነጽ ከማድረግ አንፃር ከፍተኛ የሆነ ሚና ይጫወታሉ። ይሄ መልካም ጎኑ ሆኖ ሳለ በሌላኛው ጽንፍ ደግሞ ሚዲያዎች በአግባቡ ካልተጠቀምንባቸው የሚያሰራጯቸው መረጃዎች እውነትን፣ ሀቅን መሰረት ያደረጉ ሳይሆኑ ሲቀሩ ሀገርን እስከ ማፍረስ፣ ሕዝብን አላስፈላጊ ትርምስ ውስጥ፣ መወዛገብ ውስጥ እንዲገባ በማድረግ በጎ ያልሆነ፣ መልካም ያልሆነ፣ መሰረት የሌለው መረጃ፣ የተዛባ መረጃ ፍሰት እንዲኖር ምክንያት በመሆን የሰላም ማጣትና መረበሽን ሊፈጥሩ ይችላሉ። ስለዚህ እነዚህን ሁላ አንድ ላይ ሰብስበን ስናይ በኢትዮጵያ ውስጥም ያሉ ሚዲያዎች ልክ በሌላው ዓለም እንዳሉ ሚዲያዎች የራሳቸው የሆነ አስተዋጽኦ ይኖራቸዋል። በመልካም መልኩ ሊጠቀስ የሚችል፣ በአሉታዊ መልኩም ሊጠቀስ የሚችል። በአሉታዊ መልኩ ሊጠቀስ የሚችለው አንዳንድ ጸረ ሰላም ኃይሎች፣ የሀገርን እድገት የማይፈልጉ ኃይሎች ወይም ፍላጎታቸውን አግባብ ባልሆነ መልኩ ለማስተላለፍ፣ ለመግለጽ የሚችሉ ኃይሎች እነዚህን የመገናኛ ብዙሃን የብሮድካስት ማንሳት እንችላለን። በሬዲዮ እና በቴሌቪዥን ያለውን፣ የ print የምንለው በህትመት ጋዜጦችን፣ መጽሔቶችን፣ ከዛ ደግሞ social media ማህበራዊ ሚዲያ የምንለው አሁን በጣም በእጅጉ እየሰፋ ያለው፣ ስልክ የያዘ ሰው በሙሉ በእጁ አድማጭ ብቻም ሳይሆን ወይም ተከታታይ ብቻም ሳይሆን እንደ ጋዜጠኛም እንደ ሀሳብ እንደሚያመነጭ ወይም አንድ ሀሳብ እንዳለው ግለሰብም ያንን ሀሳቡን ለሚሊዮኖች መድረስ የሚችልበትን እድል ባገኙባቸው የመገናኛ ብዙሃን ማስተላለፊያ መድረኮች ውስጥ በመጠቀም አገርን ወደ አላስፈላጊ ትርምስ ውስጥና ችግር ውስጥ የማስገባት እድላቸውን በዛው ልክ ከፍተኛ መሆኑን መገንዘብ እንችላለን። ስለዚህ በአግባቡ ከተጠቀምንባቸው ትውልድን የምናንጽበት፣ ሀገርን የምናቀናበት፣ ሰዎች በአግባቡ መሰረት ያለው መረጃን ይዘው እንዲወያዩ፣ እንዲነጋገሩ፣ ከትንሽ ጉዳዮች ጀምሮ ከግለሰብ፣ ከቤተሰብ፣ ከማህበረሰብ እያልን ወደ ሀገር፣ ዓለም ቀጣናዊ፣ ዓለም አቀፋዊ የሆኑ ጉዳዮችም በመዳሰስ የመፍትሄ ሀሳቦችም የሚመነጩባቸው መድረኮች ወይም platform ኦችም መሆን ይችላሉ እና በዛ መልኩ የሚገለጽ ይመስለኛል። ብርሃን ቴሌቪዥን ያው በዲጂታል ዘርፍ ለሀገርን የሚገነቡ ስራዎችን ለመስራት እና ከፍተኛ የሆነ ትውልድን ለመቅረጽ የሚያስችሉ ሀሳቦች የሚንሸራሸሩበት መገናኛ ብዙሃን ለመሆን በዘርፉ ተመዝግቦ ስራ በቅርቡ የጀመረ የመገናኛ ብዙሃን ነው። ሀገር ወዳድ ግለሰቦች፣ ሀገራቸውን የሚወዱ፣ አሁን ባለው የሚዲያ platform ወይም ዘርፍ ውስጥ ቅድም እንዳነሳሁት ሚዲያን ለተለያየ ዓላማ የሚያውሉ ግለሰቦች ወይም ድርጅቶች በሚንቀሳቀሱበት ሁኔታ ውስጥ መልካሙን ወይም ጥሩ ፍሬ ማፍራት የሚያስችሉ ጉዳዮችን ይዞ በማምጣት ሰዎች እየተወያዩ ከሁሉም አቅጣጫ ሰዎች የተለያየ ሀሳብ አላቸው። ያ የተለያየ ሀሳባቸው ከትምህርታቸው ይመነጫል፣ ከአስተዳደጋቸው ይመነጫል፣ ካለፉበት ካደጉበት ማህበረሰብ ወግ፣ ባህል፣ ስርዓቶች፣ ደንቦች ይመነጫል። ከእንቅስቃሴያቸው ከሀገር ውጭም ተሻግረው ካዩዋቸው ለሀገራቸው እድገት ሲባል መልካም ይሆናሉ ብሎ በሚያስቧቸው፣ ከዛም አልፎ ደግሞ በተግባር ደግሞ እየተገበሩ ባላቸው ጉዳዮች እና ከዛ background ጋር ከዛ መሰረት ጋር በሚመነጭ የተለያየ አቋም ሊያራምዱ ይችላሉ። ግን እነዚህ ሀሳቦቻቸው ገንቢ ሆነው ለራሳቸውም ለትውልድም ለሀገርም በሚጠቅም መልኩ ፍሬ ያለው ውጤት ወይም ስራን መስራት እንዲችሉ ሲባል እንደዚህ አይነት መድረኮች ያስፈልጋሉ። እንደ ብርሃን አይነት በነፃነት ከመጀመሪያውም ከስረ መሰረቱ ዓላማ አድርጎ የተነሳው ሁሉንም ወጣቱንም አዋቂውንም መሀል ላይ ያለውንም በጋራ የመንግስት ኃላፊንም ምሁሩንም ከዛም ውጭ ያለውንም ሌላውንም ሰፊውን ማህበረሰብ የሚያውቀውን እውቀት ሀገርን ለመገንባት፣ ሀገርን ካለችበት ችግር ለማውጣት፣ ለማዳን እንዲውል ለማድረግ ያ የሀሳብ መንሸራሸር የሚኖርበትን መድረክ ይዞ የመጣ ቴሌቪዥን ጣቢያ ነው። የተለያዩ ፕሮግራሞች አሉት። በዚህ ረገድ እነዚህ የተለያዩ ሀሳቦች እና ልዩነቶች፣ አንድነቶች የሚዳሰሱባቸው እና ውይይት የሚደረግባቸው ከዛ አንፃር የተለየ ያደርገዋል ብለን እናስባለን። አንድን ጽንፍ ይዞ በመደገፍም ወይም አንድን ጽንፍ ይዞ በመቃወም ሳይሆን ሁሉም ሰው ወደ መሀል መጥቶ ሀሳቡን በሰለጠነ መንገድ መግለጽ የሚችልበት፣ ለሀገር የሚጠቅም ለትውልድ የሚጠቅም ሀሳብ አለኝ፣ ይሄን ሀሳብ ላካፍል ብሎ ልክ እንደራሱ መድረክ እንደራሱ አንደበት ሊጠቀምበት የሚችል የቴሌቪዥን ጣቢያ ነው ወይም ተቋም ነው። እንደሚታወቀው ኢትዮጵያ በጣም መሰረቱ የሰፋ እና ጥልቅ የሆኑ ባህሎች፣ አስተሳሰቦች፣ ፍልስፍናዎች፣ እውቀቶች ሀገር ናት። እንደ ህዝቦቿን ቋንቋ መብዛት፣ እንደ ህዝቦቿ ባህል መብዛት፣ እንደየአለባበሳቸው፣ እንደየአነጋገራቸው፣ እንደየአኗኗራቸው ዘይቤ ስፋት እና ጥልቀት መመሳሰልና መለያየት ሁሉ ሀገራችን አገር ሆና ጸንታ እስከ ዛሬ ድረስ እንድትኖር እንድትቆም ያደረጓት በጊዜ ሂደት በዘመናት የህዝቦች ከተፈጥሮ ጋር እርስ በእርስ በዙሪያቸው ካሉ ሌሎች ህዝቦች ጋር ካላቸው መስተጋብር የመነጩ ማህበረ ባህላዊ አስተሳሰቦችና ተቋማቶች አሏት። ችግር ሆኖ ከተገለጸ የኛ ትልቁ ችግራችን እነዚህን በቅጡ መረዳት አለመቻላችን ነው ብዬ አስባለሁ። የትምህርት ስርዓታችን ከውጭ ያለውን በብዛት የሚቀዳ፣ ከውጭ ያለው አያስፈልግም ሳይሆን አስፈላጊነቱ እንዳለ ሆኖ ደግሞ ኢትዮጵያ የሆነ የትምህርት ስርዓት፣ ኢትዮጵያ የሆነ የኢኮኖሚ ወይም ምጣኔ ሀብት እድገት፣ ኢትዮጵያ የሆነ የፖለቲካዊ አስተሳሰብ፣ ኢትዮጵያ የሆነ ባህል ግን ከሌላውም የሚማር ካለውም ለሌላው የሚሰጥ በእነዚህ መስተጋብሮች ውስጥ ጸንቶ ልዩ የሆነውን እኛነታችንን፣ ክብራችንን፣ ኩራታችንን ማስተናገድ ለሌሎችም ማሳየት በማስቻል መልኩ የተደረጉ ስራዎች እስከዛሬ ድረስ በጣም ደካማ ናቸው የሚባሉ ናቸው። ማለት እኛነታችንን በደንብ ወደ ውስጥ እንድንመለከት ያደረጉን አይደሉም። ስለዚህ ኦሽ መድረክ የሚለውን ሀሳብ አንድ የመወያያ ፕሮግራማችንን ስያሜ አድርገን ስንጠቀም በምክንያት ነው። የመነጨውም ከዚሁ አሁን ሳነሳው ከነበረው ማህበራዊ ባህላዊ ስርዓቶች ውስጥ ነው። ኦሽ በሐመር በደቡብ ኦሞ ዞን ከሚገኙ ህዝቦች መካከል የሐመር ህዝብ አንዱ ነው። ሐመር በጣም ኩሩ የሆነ ለሀገሩ ለዳር ድንበሩ የሚቆም የሚሞት የመልካም ሰዎች በጣም የጠለቀ ሰፊ መልካም የሚባሉ አስተሳሰቦች ያሉበት ስርዓቶች ያሉበት ማህበረሰብ ነው፣ ቦታም ነው። ከነዚህ አስተሳሰቦችና ማህበረ ባህላዊ ተቋማቶች አንዱ ደግሞ ኦሽ የሚባለው የብሔረሰቡ ስርዓት ነው። ያ ምንድነው? ውይይቶች ያው ኢትዮጵያ ውስጥ በተለያዩ አካባቢዎች ውስጥ ግጭቶች ሲነሱ እንደ መፍቻ መድረኮች እንጠቀምባቸዋለን። በአግባቡ ሰዎች የተጣሉ ወገኖች ቁጭ ብለው ስርዓት ይዘው ደንቡን ጠብቀው በሽምግልና አካሄድ የሚታረቁበት፣ ልዩነታቸውን ገልጸው የሚያስረዱበት፣ ለዛ ችግር ደግሞ ለተፈጠረው ችግር ቀውስ መፍትሄ የሚያገኙበት ስርዓቶች አሉ። በየትኛውም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ መሀል ብንሄድ አንዳንዶቹ በጣም organized ናቸው፣ በደንብ ስርዓት አላቸው፣ ስርዓት የተበጀላቸው ናቸው። አንዳንዶቹ ደግሞ በጊዜ ሂደት እነዛን ስርዓቶች የሚሸረሽሩ በፖሊሲም የሚደገፉ ወይም ደግሞ ሰለጠንን ከሚል አስተሳሰብ በሚመነጩ አመለካከቶች ወደ ጎን እየተገፉ ያሉ መልካም ጎናቸው በቅጡ ያልተዘከረ ያልተወራላቸው ደግሞ ሌሎችም ስርዓቶች አሉ። በኦሽ መድረክ እኛ ለመዳሰስ የምንፈልገው ምንድነው? ስያሜውን ስንወስድ ሀመሮች በእያንዳንዱ በሚኖሩበት አካባቢ በየመንደራቸው ከዛም ብሎም ደግሞ ሰፋም ባለ ሁኔታ ውስጥ ምህዳር ውስጥ የማህበረሰቡን ብዙ ጉዳዮች ችግሮች ብቻ አይደለም መፍቻ ሳይሆን ሌሎችም ጉዳዮች ስለ ሰላም፣ ከጎረቤቶቻቸው ጋር ስላላቸው ግንኙነት፣ ስለ ድርቅ፣ ስለ ልማት፣ ስለ እርቅ፣ በሰላም ስለመኖር፣ ማህበራዊ ባህላዊ እሴቶቻቸውን ስለማሳደግ የሚወያዩባቸው መድረኮች አሉ። ከነዚህ ውስጥ ትልቁ ይሄ ነው። አዮ የሚባል በመደበኛው አሁን እኛ በለመድነው የፖለቲካ ስርዓት እንደው ስያሜ እንፈልግለት ከተባባልን ልክ እንደ አፈ ጉባኤ አንድ የህዝብ ተወካዮች ምክር ቤት ውስጥ አፈ ጉባኤው ይመራል ስብሰባውን። የስብሰባው መጠሪያ ኦሽ ይባላል በሐመር። ህዝቡ ዘርሲ የሚባለው ወይም ህዝብ የምንለው ተሰብስቦ አንድ ላይ ቁጭ ብሎ ህፃን፣ አዋቂ፣ ወንድ፣ ሴቱ በየፈርጁ በየስርዓቱ ተቀምጦ ሀሳብ የሚለዋወጥበት የሚደማመጥበት ስርዓት ነው። ያን ስብሰባ የሚጠራው እንግዲህ አፈ ጉባኤ እንደሚጠራው ሁላ የህዝብ ተወካዮች ምክር ቤትን ስብሰባ አዮ የተባሉ በዘርም የሚመጣ አይደለም። በጣም ርቱዕ አንደበት ያላቸው መልካም ተናጋሪዎች፣ ስለ አካባቢው ስለ ማህበረሰቡ በጥልቅ የሚያውቁ ሰዎች ናቸው ለዚህ እጩ ተደርገው በመሪነት የሚመጡት። እነሱ ደግሞ በጊዜያቸው ደግሞ ከልጆች ሌሎችን እያዩ አካባቢ ውስጥ ካሉ ልጆች ውስጥ ይሄን ታሪክ የሚወዱ የሚሰሙ ጥሩ ተናጋሪ የሆኑ በጊዜ ሂደት እየሰሉ የሚሄዱ ልጆችን ደግሞ ይመርጡና ደግሞ እነሱ retire ሲያደርጉ ወይም ጡረታ ሲወጡ ደግሞ አስተላልፈው የሚሄዱበት ስርዓት ነው። አስተሳሰቡ ራሱ የሚገርም ነው። እውቀትን መሰረት ያደረገ ሹመት ነው ሹመቱ ራሱ። ስለዚህ እነዚህ ሰዎች ህዝቡን ይሰበስቡና ቅድም ያነሷቸውን የተለያዩ ማህበራዊ ጉዳዮች ይወያያሉ ማለት ነው። ስለዚህ የእኛም ኦሽ ብለን ስናነሳ አንደኛም እዚህ ውስጥ ያሉ ማህበራዊ ሐመር ባህል ውስጥ ያሉ ማህበራዊ እሴቶችን አውጥተን ለማስተዋወቅም ነው። ሌሎችም በጊዜ ሂደት እንደዚህ የምናደርጋቸው ይኖራሉ። ሁለተኛና ከምንም በላይ ግን symbolic meaning ኡ ወይም ተምሳሌታዊ ትርጉሙ እጅግ በጣም ሰፊ ነው እና አሁን ያለንበት ደግሞ ወቅት ውይይቶች በጣም የሚፈለጉበት የተለያዩ ሀሳቦች ወደ አንድ መድረክ መጥተው ሰዎች ልዩነታቸው እንዳለ ሆኖ በሚስማሙበት ነገር ላይ መስማማት የሚችሉበትን መድረክ ለመፍጠር ከመንግስት ውጭም ያሉ አካላት መንግስትንም ጨምሮ ሌሎችም በጣም በስፋት እየሰሩበት እየገፉበት ያሉ በተለይ ከብሔራዊ ምክክር ኮሚሽን መመስረት ጋር በተያያዘ እንደዚህ አይነት ሀሳቦች በጣም መውጣት ያለባቸው ከንግግር ሀሳቡ ባሻገር የቱ ጋር ምን አለን የሚለውንም የሚመለከተው አካል የኢትዮጵያ ሕዝብ understand እንዲያደርግና እኛም ጋርም እኮ ይሄ ባህል አለ፣ እነዚህ አይነት የንግግር መድረኮች እነዚህን ማህበረ ባህላዊ ተቋማቶች መሰረት አድርገው ወይም እንደ መግቢያ አድርገው ቢጠቀሙ በበለጠ ስርዓቱን ጠብቆ ህዝቡ በሚወደውና በፈቀደው በሚስማማው መንገድ ሀሳቦች እንዲንሸራሸሩ ትልልቅ ለአካባቢያችንም ለሀገራችንም ለቀጠናችንም ሰላም ተረጋግቶ መኖር መቀጠልን መሰረት ሊጥሉ የሚችሉ ጉዳዮች እንዲነሱ እነዚህን እንጠቀም የሚለውንም ተምሳሌታዊ በሆነ መልኩ አምጥቶ ማሳየት የሚችል ስለሆነ እኛም ይህንን ብርሃን ቴሌቪዥን ጣቢያን ስንመሰርት እንደዚህ አይነት መልካም ነገሮችን recognize ብናደርግ እውቅና ብንሰጥ ጥሩ ነው። ትርጉማቸውም ትልቅ ነው። ከትርጉማቸው በላይ ደግሞ እኛ ደግሞ ከዚህ ተነስተን ደግሞ የተሻለ መልካም ነገር ለመስራት እንድንጠቀምበት እድሉን ይረዳናል ከሚል የተሰጠ ስያሜ ነው። Of course ሀሳብ ጊዜውን፣ ቦታውን እና ርዕሰ ጉዳዩን በሚመጥን መልኩ ይወሰናል። ስድ የሆነ ውይይት አይኖርም። ሁሉም ውይይት፣ ሁሉም የሀሳብ መንሸራሸር ጊዜ አለው፣ ቦታ አለው፣ ባለቤት አለው።
ባለቤቱ ደግሞ በእድሜ፣ በጾታ፣ በትምህርት ደረጃ በብዙ መልኩ ሊለያይ ይችላል እንደ አስፈላጊነቱ። ይህንን ከግምት ውስጥ በማስገባት በተለያየ ጊዜያቶች በፕሮግራሙ ላይ የተለያዩ ርዕሰ ጉዳዮችን የመወያያ ሀሳቦችን እያነሳን ከብዙ ባለሙያዎች፣ ከብዙ የእድሜ ባለጸጋዎች፣ ወጣቶች፣ በትምህርት በስራ ሰፊ ልምድ ያላቸው ከተለያየ ቦታ የመጡ ያንን ሁላ ልምዳቸውን እውቀታቸውን በተግባር ያገኙትን ልምድ አንድ ላይ አድርገው በእድሜም ከተማሩት ጋር ሰብስበው በተሰጠው በተለያዩ ጊዜያቶች በሚኖሩ የተለያዩ ርዕሰ ጉዳዮች ላይ reflect እንዲያደርጉ፣ ያንን እንዲያንጸባርቁ፣ መፍትሄ ሀሳብ እንዲያመጡ፣ ከምንም በላይ በዚህ ፕሮግራም ውስጥ ትኩረት ሰጥተን የምናየው በቴሌቪዥን ጣቢያውም የምንዳስሰው ጉዳይ ምንድን ነው? ችግርን ከማውራት በዘለለ መፍትሄዎችን በማምጣት ረገድ ምን አይነት አስተዋጽኦች ማድረግ እንችላለን የሚለው ጉዳይ ላይ ነው ትልቁ የልዩነታችን መነሻ ብዬ የማስበው። እና ኦሽ መድረክም እንደዚህ አይነት ርዕሰ ጉዳዮችን ይዞ ጊዜውን የዋጁ፣ ለሀገር የሚበጁ ሀሳቦችን የሚያመነጩ፣ የሚያካፍሉ ሰዎችን በመጋበዝ ቅድም ባልኩት በጊዜ፣ በቦታ፣ በእውቀት ወሰኖቹ እንዳሉ ሆነው፣ ወሰን ስንል መከልከል ሳይሆን ሀሳብን በደንብ በጠነከረ መልኩ በደረጀ መልኩ ማስተላለፍ እና መግለጽ የሚቻልበትን መንገድ ለማመላከት ነው። በዛ መልኩ የምንሄድበት ፕሮግራም ነው። ስለዚህ ሁሉም ተሳታፊዎች ይሆናሉ። በጊዜ ሂደት በቅደም ተከተል ጥሩ የምንላቸውን ሰዎች ሀሳባቸውን ለማጋራት የሚፈልጉ ሰዎች ካሉም ደግሞ እኛም ያላገኘናቸው ካሉ እነሱም እየመጡ ይሄን ሀሳብ ማካፈል እፈልጋለሁ፣ እዚህ ጉዳይ ላይ ብናወራ፣ እዚህ አካባቢ ላይ እንደዚህ አይነት መልካም አስተሳሰቦች አሉ፣ ለሀገር የሚበጅ ለትውልድ የሚበጅ ሀሳብ አለን ብለው እስካሉ ድረስ እነዛን ሀሳቦች entertain የምናደርግበት የምናስተናግድበት መድረክ ነው የሚሆነው። የመፍትሄ መንገድን ወይም የመፍትሄ አማራጮችን ለማስተናገድ የተከፈተ የቴሌቪዥን ጣቢያ ነው ብል በቀላሉ ይገልጸዋል ብዬ አስባለሁኝ። እና በተለያዩ ፕሮግራሞቻችን ኦሽ መድረክም በውጭ ጉዳይም አዲሱን ትውልድ በተለይ ብዙ ጊዜ የዘነጋነውን ትውልድ፣ ወጣቱን ትውልድ elementary፣ junior high school፣ high school እና የዩኒቨርሲቲ ወይም የኮሌጅ መግቢያ አካባቢ ላይ ያለው ትውልድ ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ የተረሳ ነው። ክርክሩም የሀሳብ ፍጭቱም ውርምሩም ያለው በእድሜም ከፍ ባሉት በአስተሳሰብም ብዙ ርቀት በተጓዙት ምሁራን ወይም ኤሊቶች የምንላቸው በዘልማድ በእነዛ መካከል ነው። እና ይሄ እነዚህንም ያካትታል። ሰው እነዚህ ወጣቶች በእድሜያቸው ልክ ማግኘት እና መቀበል ያለባቸውን መረጃ አግኝተው ለሀገር የሚጠቅም ሀሳብ ማመንጨት እንዲችሉ ያም ተከታይ እንዲሆን የማድረግ ስለሆነ የሁሉም ያደርገዋል ብዬ አስባለሁ። ከሌሎች ሚዲያዎች በተለይ digitally ከሚተላለፉ ሚዲያዎች አንጻር ስናያቸው። እና በዚህ አጋጣሚ ማስተላለፍ የምፈልገው ሁሉም ሰው ቻናሉን subscribe፣ ፕሮግራሙን subscribe አድርጎ የተለያዩ ፕሮግራሞቻችን እንዲከታተል፣ ሀሳብም እንዲሰጥ፣ ሕጸጾች ሲገኙ የማረሚያ ሀሳቦች እንዲሰነዝር፣ መልካም ነገሮችም ስንሰራ ማበረታቻ ያስፈልጋል፣ እንዲያበረታታ፣ በጣም ጠቀሜታ አላቸው እነዚህን ጉዳዮች ብትዳስሱ ብሎ የሚያስባቸውን ደግሞ ቢያሳውቀን መልካም የሆነ አስተዋጽኦ ለማድረግ ለሀገር የሚበጅ ስራ ለመስራት እንድንችል እድሉን ስለሚሰጠን ይህን አጋጣሚ በመጠቀም ይህን መልዕክት ማስተላለፍ እፈልጋለሁኝ። ከዛ ውጪ የሀገራችንን ፈጣሪ ሰላም እንዲያደርግልን፣ ወጥተን በሰላም የምንገባበት፣ ተረጋግተን ስለ ግጭት ሳይሆን ስለ ሰላም የምንነጋገርበት፣ ልዩነታችን እንዳሉ ሆኖ በሚያስማሙ ጉዳዮች ላይ ተስማምተን ከኛም አልፎ በቀጠናችን ውስጥ ላለው ለዓለም ሰላምም ተምሳሌት ሆነን የምንቀጥልበትን ጊዜ እንዲያመጣልንም እመኛለሁ።